አጠቃላይ ሙስሊም ቦታው ላይ እንዳይኖር፣ አርሶ እንዳይበላ ጥላቻ ነው። ስሙ በፋኖ ስም ይባላል እንጂ ተከታትለው እየወረሩንና እየደበደቡን እያባረሩን ያሉት የአካባቢው ህብረተሰብ አብረን የኖርነው ናቸው። አካባቢ ላይ ያው እንግዲህ ሰው ሞተ፣ ንብረት ተዘረፈ፣ ሰው ታገተ። ሰው ታግቶ አቅሙ በላይ ክፈል እየተባለ በልመና እየተከፈለ ይወጣል እና ይህን የመሳሰለ በደሎች አሉ።
በአፈር እንግዲህ አሁን ሌላውን እንኳን ያው ብሎታል። እንደ ትንሽ የተሳቱ ነገር ቢኖሩን እሷን ለማስተካከል ብዬ ሐምሌም ነሐሴም ብሎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም ሰላማችሁ ብዝት ይበል። እንግዲህ በአማራ ክልል በጎንደር እንዲሁም በአንፈራዝ በሚባለው አካባቢ ሙስሊሞች በዚህ መልኩ እየተሰቃዩ ተፈናቅለው ካሉበት ተቀያቸው ካፈሩበት ታደጉበት ቀያቸው ተፈናቅለው ይገኛሉ ማለት ነው። እናም እንግዲህ ብዙዎቻችሁ ያው እንግዲህ ፋኖ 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 እያላችሁ ነው። ግን ፋኖ ላይ ጣታችን ተመቀሰር በፊት መጀመሪያ በደንብ ማጣራት ወይንም እነዚህን ሰዎች እንግዲህ ከርዕሱ ከመጀመሪያው መግቢያ ላይ እንደሰማችሁት የአካባቢው ሰው ነው፣ የአካባቢው ሰዎች ናቸው። እንደውም መጨረሻ ላይ ድምፁን silent አድርጌው ነው እንጂ ሴቶቹ ጭምር ናቸው ጓዛችን እየጫኑ የወሰዱት ነው ያለው ሰውየው ማለት ነው። ስለዚህ እዚህ ጋር እየተፈጠረ ያለው ነገር ፋኖ የሚለው ሳይሆን ሙስሊሙ ማህበረሰብ ተታሏል። የተታለለው ምንድን ነው? ወለጋ ላይ እንደዛ የዘር ጭፍጭፋ ሲካሄድ ምን ተፈጠረ? ካላስ ለምን አንደራጅም? አማራ በሚል ነው እየተጋደልን ያለ ነው። ለምን አማራው ሙስሊሙም በአንድ ላይ ፋኖ በሚለው ስም ሆነን ለምን ይህንን ጠላት መክተን ወይንም ለመጨረሻና ለአንድየው ለመገላገል ለምን በአንድ ላይ አንሆንም ብለው በሞኝነታቸው ይህን ነገር በማድረጋቸው ተታለዋል ሙስሊሞች። ሙስሊም ሞኝ ነው። ሙስሊም ሰው ያሞኘኛል አይልም። ሙስሊም ይህን ያደርጉኛል አይልም። ሙስሊም ራሱ ደግ እስከሆነ ድረስ፣ ራሱን ማሞኘት ወይም ማታለል መዋሸት እስካልቻለ ድረስ ያኔ ይህን ሲያረግ በመካከል በደካማ ጎኑ የአካባቢው ነዋሪ ገባበት። የአካባቢው ነዋሪ በደካማ ጎኑ ገባ። ለምን እነሱ አትኩሮታቸው፣ ሙስሊሞቹ አትኩሮታቸው አማራ የሚለውን ብቻ ነው ይዘው የሄዱት። ለምን አንድ ላይ ዛሬ ላይ ፋኖ የሚለው ስም እንግዲህ ፋኖ የሚለው ክርስቲያን ብቻ አይደለም፣ በብዛት ሙስሊሞች ያሉበት ናቸው፣ በብዛት ማለት ነው። እና ስለዚህ አሁን ሙስሊሙ እየተጠቃ ያለው በሞኝነቱ ነው። ማለት የድሮውን ስርዓት ወይንም የድሮውን እዛ ያሉ ክርስቲያኖች የታወቁ ናቸው፣ እናውቃለን። በጣም ሙስሊም ጠሎች ናቸው። አንተ ቂጣጣቢ ሙስሊም እያሉ የሚሳደቡ ናቸው። በነገራችን ላይ ቂጣጣቢ ሙስሊም ጠይብ ሽንት ቤት ገብቶ ሽንት ቤት ተጠቅሞ ዝም ብሎ ሱሪውን የለበሰው ነው ወይንስ ታጥቦ ተጸዳድቶ የወጣው ነው? አንተ ግማታም ሙስሊም፣ ቂጣጣቢ ሙስሊም የሚባለው እራሳችሁን ጠይቁ። የታጠበው ነው ንጹሁ ወይንስ ዝም ብሎ ሱሪውን የለበሰው ነው ንጹሁ? ይህን ራሳችሁን ጠይቁ። ይህን የሚሉ ሰዎች ናቸው እዛ ያሉት። ለምን ሀታ እንኳ ስጋ ስንበላ የሆነች ልጅ አለች አሁን አብራኝ ከዙ ጀማ ውስጥ ምሰራ የጎንደር ልጅ፣ ስጋ እንኳ ስንበላ በጣም ነበረ እነሱ በጾማቸው ሰዓት እኛ ስጋ ስንበላ በጣም ነበረ የሚጠሉን። በጣም ነበር እናንተ ቆሻሾች፣ እናንተ ጠንብ ሙስሊሞች፣ እናንተ ምናምን ምናምን እያሉ በጣም ያንቋሽሹን ነበር ጎንደር ውስጥ ትላለች። ለምን እኛ ብለን እናንተ ትበላላችሁ ምናምን። ሙስሊም አያብልም። ሙስሊም ተነተረቱ እንኳ ሙስሊም ታበለ ቀኑ ዘነበለ፣ ሙስሊም ተዋሸ ቀኑ ተበላሸ ብለው የተረቱት ራሳቸው ናቸው። የራሳቸው ቄስ ነው ይህን ተረት ያመጡት። ስለዚህ ሙስሊም አይዋሽም፣ ሙስሊም አያብልም። በዓላቶቻችን ሁለት ናቸው። ስለዚህ ሙስሊም የተጠቃው ምንድን ነው? በሞኝነቱ። ለምን አማራነቴን እከላከላለሁኝ። ወለጋ ላይ የተፈጠረው ነገር እያሸገሸገ እያሸገሸገ ወደ አማራ ክልል መጣ። አሁን ላይ ትኩረታቸው ብሔራቸው ላይ በማድረጋቸው ዞር ብሎ ደግሞ ትኩረታቸውን እዛ ላይ ታረጉልኝማ ብሎ ደግሞ የማህበረሰቡ እዛ የሚኖረው ሽልጥልጣም በደካማ ጎናቸው ገባ ማለት ነው። ዛሬ ላይ ይኸው ተፈናቅለው ሜዲያ ላይ ፈሰው ቀርተዋል ማለት ነው። ስለዚህ ውድ ቤተሰቦቼ ማለት ነው ስህተት አንስራ እዚህ ጋ። እንደገና ደግሞ ሁለተኛ ማለት ነው አማራ ክልል አሁን ባለፈው ረመዳን አምስት ወንድሞቻችን ሞተዋል፣ አላህ ይራህማቸው። የዛኔ ሲሞቱ የወለጋውን አመታችሁ የምትቀላቀሉ ሰዎች የወለጋንና አማራ ክልል የሞቱ ሙስሊም ምን አገናኘው እንዴ? ወለጋ እኮ ኦሮሞ በብዛት እንትን ነው፣ ክርስቲያን ነው። እና ታዲያ ምን አገናኘው? ወለጋ ላይ እየሞቱ ያሉት፣ ወለጋ ላይ እንደዛ እየሆኑ ተፈናቅለው ያሉት እኮ በአማራነታቸው ነው እንጂ በእስልምናቸው አይደለም። ለምሳሌ ሰሞኑን አሁን ከጦም ፍቺ ወደዚህ ሰሞኑን እኔ አደግኩበት ሀገር፣ እኔ ባደግኩበት ቃዬ ጦርነት አለ። ማንና ማን? አማራና ኦሮሞ። ጠይብ፣ ኦሮሞዎቹ የኛ እዛ አካባቢ ያሉት ክርስቲያን ናቸው። ሙስሊሞቹ ደግሞ እንደ ፋኖ የሚሰለጠኑም አሉ። በድብቅም ታጥቀው እንደዚህም በቃ ራሳቸውን የሚከላከሉ አሉ። እነዚያ ሙስሊሞች ናቸው። ጠይብ፣ ሁለት ኦሮሞዎች ስጠይቅ ሁለት ኦሮሞዎች ሙተዋል። እነዚያ የሞቱትንም አውቃቸዋለሁ እኔ፣ ከአማራዎችም ተገሏል። እነዚያ የሞቱት ኦሮሞዎች ምንድን ናቸው? ክርስቲያን። እና እነዛ ባህር ዳር ላይ በሮመዳን በሞቱት ወንድሞቻችን ሰበብ የወለጋ እነ መሰረት ተብዬዋ አንስታ የኦሮሚያ ክልል ሙስሊምና ለማጥፋት፣ የኦሮሞ ሙስሊምን ለማጥፋት ምናምን ምናምን እያለች ስታወራ ሰማኋት ቲክቶክ ላይ። ለምን የማይመስል ነገር ወለጋ ላይ የተፈጠረው ነገር በአማራነታቸው ብቻና ብቻ ነው፣ ብቻና ብቻ ነው። እሱ ማን ነው? ሸኔ ነው። ምንም በእምነታቸው አይደለም ወለጋ ላይ እየተጨፈጨፉ ያሉት። አሁን ግን አማራ ክልል ያለው አማራና ሙስሊም ፋኖን ተወቃሽ አታድርጉ ያሉበት ትክክል ናቸው። ለምን ሙስሊሙም ክርስቲያኑም ወደ ፋኖ ገብቶ ለብሔሩ እየተዋጋ እያለ ግን ሙስሊሙ ሞኝ ስለሆነ በሞኝነቱ ገቡበት። አሁንም ሞኝ ነው ሙስሊም፣ ሞኝ ነው ሙስሊም። ይሄንን ሰው ይሄን ያደርገኛል ካመነ አመነ ነው። አላህን ብቻ ነው እሱ የሚያምነው ማለት ነው። ሰውም አላህን ከያዘ ሰውም እንዲህ ያደርገኛል ብሎ ስለማያስብ ብቻና ብቻ ነው እየተጎዳ ያለው። ስለዚህ አማራ ክልል በተፈጠረው ቁጥር የወለጋውን አምታችሁ ልክ እንደ ግንቦት ጥሬ የምትቀላቀሉ ሰዎች በጣም ግርም የምለኝ እኛ አሁን ወላሂ እኔ ባደኩበት ሀገር ወላሂ ረብል ካባ ነው የምላችሁ፣ ምናልባት ሶስት አራት ሙስሊሞች የኦሮሞ ባገኝ እሱንም የሰለሙ፣ ከዛ ውጭ ግዳያና አሉ። ግዳያናዎች ሙስሊሞች ናቸው። ሀረር ሙስሊም ነው። ድሬዳዋ ሙስሊም ነው የሚበልጠው ማለት ነው። ስለዚህ ያልሆነ ነገር አመተን አንቀላቀል፣ ጭራሽ የማይመስል ነገር አናውጣ፣ አናውራ። ስለዚህ የኦሮሚያ ክልል ሙስሊሞች፣ የኦሮሞ ሙስሊሞች ተሰቃዩ፣ ተገደሉ። ከ5 ዓመት በፊት ጀምሮ አብይ ተገባ ጀምሮ፣ ለአብይ ተገባ ጀምሮ ወለጋ ላይ እየተጨፈጨፈ ያለው አማራ ብቻ ነው። እሱም ምንድነው ቅልቅሉ ሙስሊሙም አማራውም በአንድ ላይ ነው እየተፈናቀለም እየተጨፈጨፈም የነበረው ማለት ነው። አንዲት ኦሮሞ ምንም አልሆነችም። አሁን ላይ ግን አዎ ራሱን ለመከላከል አማራው ታጥቋል። አማራው ምንድን ነው? ሙስሊም ነው። ኦሮሞ ምንድን ነው? ክርስቲያን ነው በእኛ አካባቢ ያለው። ስለዚህ ወለጋ ላይ እየተፈናቀሉ ያሉት የኦሮሞ ሙስሊሞች ተፈናቀሉ፣ እንደዚህ በነበሩበት እንደዚህ በእስልምናቸው ተሰቃዩ ምናምን የምትሉ ሁላ የማይመስል ነገር አታውሩ። እኛ እዛ የነበርነው እኛ ያደግንበት እናውቀዋለን ማለት ነው፣ ማን ሙስሊም ማን ክርስቲያን እንደሆነ። እንዴ እንጭጭ ያሉ ክርስቲያኖች ናቸው ኦሮሞዎች እዛ እኛ ባደግንበት ቦታ ያሉት ማለት ነው። ስለዚህ ያልሆነ ነገር እያመጣችሁ እየቀላቀላችሁ አትዘባርቁ። ስለዚህ የአማራ ክልልን ሙስሊምና የኦሮሚያ ክልልን ሙስሊም በጭራሽ አታገናኙት፣ አይመሳሰልም። እየተጨፈጨፈበት ወይም እየተፈናቀለበት ያለው ጉዳይ የተለያየ ነው። የሁለቱም የተለያየ ነው። በጭራሽ አይገናኝም። በሌላ ቦታ እኔ በሀረር ወይንም በጊዳያና ወይንም በድሬዳዋ ቢሆን እሱን አይመለከተኝም፣ አላቅማ። ግን ወለጋ ላይ ባደኩበት ሀገር በሀሮም በሉት በሆሮ ጉዱሩም በሉት የሚበልጠው የአማራ ሙስሊም እንጂ የኦሮሞ ሙስሊም፣ አዎ ሰቀላ ከተማ ላይ የተወሰኑ አሉ፣ ሻምቦ ከተማ ላይ የተወሰኑ አሉ። ሻምቦ አልተነካም፣ ሰቀላ አልተነካም። አማራ ያለችባት ብቻ ናት። ለምን ሰቀላ ውስጥም አማራ የለም፣ ሻምቡ ላይም አማራ የለም። ብትኖር አልፋ አልፋ የተወሰነ በቁጥር የሚገኙ ናቸው ያሉት። ነገር ግን ሆሮ ጉድሩ ወለጋ ተሻምቦ ዝቅ ብሎ ያለው እንዳለ አማራ ነው። ዋናውን ጫካውን፣ መሬቱን፣ ሁሉን የተቆጣጠረው አማራ ነው። አዎ ሰርቶ የሚያጠግባት ከተማይቱን አማራው ነው። ግን አማራው ያን የዛኔ ክርስቲያንም አለው፣ ግን ሙስሊሞች ናቸው የሚበልጡት። ይህንን እወቁት። ስለዚህ አማራ ክልል ለተፈጠረው ነገር የወለጋ ላምታችሁ አጀንዳ የምታደርጉ የዛኔ ሲጨፈጨፉ፣ የዛኔ እንደዛ ሲሆኑ፣ የዛኔ እንደዛ ሲሰቃዩ፣ የዛኔ መውጫ መግቢያ ሲጠፋ፣ የዛኔ መከራቸውን ሲያዩ በአንድ ቀን 280፣ በአንድ ቀን 300፣ በአንድ ቀን እንደዛ ሲሆን የዛኔ አፋችሁ ለምን ታሰረ? የዛኔ ለምን አፋችሁ ተለጎመ? እና ስለዚህ አማራ ክልል ያለው አጀንዳ እና ወለጋ ያለው አጀንዳ የተለያየ ነው። በጭራሽ አይገናኝም። በጭራሽ ማለት ነው። መገናኘት የማይችልን ነገር ነው እያገናኛችሁ የምታወሩት ማለት ነው። ስለዚህ አማራ ክልል ያሉት ወንድሞቻችን፣ ሙስሊም ወንድሞቻችን፣ አዎ አካባቢ ያለው ነዋሪ ክፍተታቸውን አይቶ ችግራቸውን አይቶ አትኩሮት አድርጎ እነሱ ላይ እንትን ያደረገው። ዛሬ ላይ እነሱም ያሉት በፋኖ ይመሀኛል እንጂ አካባቢው ሰው ነው፣ ሴት ወንዱ ነው እየዘረፈን እየበላን ያለው ብለዋል። ለማንኛውም እያነቀህም ቢሆን ዋጠው፣ እያነቀሽም ቢሆን ዋጨው። የአማራ ክልል ክርስቲያኖች ለሙስሊም ጣሮች ናቸው።